ታቦርም በዮርዳኖስም ሶስት ጊዜ ነው በምድር ላይ በአካል የተገለጠው። እንዲህ እየታየ በሙሉ መገለጥ። በምን መገለጥ ንገሩኝ፣ ይፈልገዋለሁ። በምን መገለጥ? በሙሉ መገለጥ። ሆዳችሁ ያለ ጽንስ ውስጥ ላይ ታዩታላችሁ እንጂ በመልካችሁ አታዩትም። ሲወጣ ግን በሙሉ ታዩታላችሁ። ጌታችን ኢየሱስ ክርስቶስም በብሉይ ኪዳን በራእይ በምሳሌ በትንቢት ሲነገር የነበረው በድንግል ማርያም ማኅፀን በቤተልሔም ሲወለድ ሙሉነቱን አይተነዋል። ዮርዳኖስ ሲጠመቅ ሙሉነቱ ታይቷል። ደብረ ታቦር ላይ በሐዋርያትም ሲያስተምራቸው ነጭ ልብስ ለብሶ ከበረዶ የፈካ ከተልባ እግር የፈካ ልብስ ለብሶ ሲታይ አይተነዋል። ስለዚህ በድንግል ማርያም፣ በዮርዳኖስ፣ በታቦር ሶስት ጊዜ ተገልጧል ይላል። ሶስት ጊዜ ተገልጦ በሙሉ ታየ፣ በሙሉ መገለጥ። በብሉይ ኪዳን ግን በከፊል መገለጥ ነበረ፣ በራእይ በትንቢት ይገለጥ ነበረ። በሐዲስ ኪዳን ግን በሙሉ ነው የተገለጠውና ያ እመቤታችን፣ ደብረ ታቦር፣ ዮርዳኖስ እነዚህ ሚስጥረ ሥላሴ የተነገረባቸው ናቸው። እንዲያውም ደብረ ታቦር የመጀመሪያው ቴዎሎጂ ይባላል። ለምን? ነገረ እግዚአብሔር፣ ነገረ ሥላሴ የተነገረበት ስለሆነ ማለት ነው። ደቀ መዛሙርቱን ያስረዳበት ስለሆነ። ስለዚህ የምወደው ልጄ ይሄ ነው ብሏል። ይህን ቃል ብቻ አይደለም ማንበብ ያለብን፣ መዋደድ አለብን፣ መፋቀር አለብን። ቂም በቀል ተሸክመን ነፃ ወዛደር ሆነን መዞር የለብንም። ይሄ በቀል፣ ቂም፣ ኩርፊያ፣ ይሄ አለመግባባት ሰው ምንድን ነው? ኑሯችን የግል፣ የምንመገበው በግል፣ አንድ ቤተክርስቲያን ነው የምንኖረው። የሚያኖረን እግዚአብሔር፣ ጤንነቱ የእግዚአብሔር፣ ልጆች የሰጠን እግዚአብሔር፣ ከሰው ጋር ምንም የሚያነካካ ነገር የለም። ሁሉ ለብቻ አስችሎ ሰጥቶናል። ጭራሽ በአንድ ቤት ብቻ የምንኖር ቢሆንማ እኮ ከባድ ነው። እንደ ድመት ተሞናጭረን ተሞናጭረን ፊትም አይኖረንም ነበረ። ፊት አይኖረንም ነበረ። እግዚአብሔር እንዴት ጠባይ ይነሳናል። ስለዚህ አንድ መሆን አለብን ወገኖቼ፣ ወገኖቼ። የለም ይሄ እንዲህ ብንኖር 70 80 ነው፣ ከዚያ በላይ የለም። እንዲህ እየተሸዋወርን መኖር የለብንም። ግልጽ መሆን ነው። ግልጽ የለም እንዲህ አይነት የሆነ ነገር አቁረን የሆነ ነገር እያልን ውስጥ ላይ እያማጥን እየተጎሰምን መኖር የለብንም። ስለዚህ የንስሐ ጊዜ ነው። ንስሐ መግባት ያስፈልገናል። ሰው በወጣበት እየቀረ ነው። ምናልባት እዚህ ዲሞክራት ያለበት ሀገር ስለኖርን ብቻ አይደለም እንዳይመስላችሁ። ብዙ ነገር እየታመሰ ነው። ምንም የምናውቀው ነገር የለም። ስብሐተ እግዚአብሔር የሚደርስበት፣ ነጋ ጠባ እግዚአብሔር የሚጠራበት ሀገር እንደዚያ እየተራመሰ፣ እዚህ ምንም እንኳን በሩቡ የእግዚአብሔር ስም የማይጠራበት ሀገር ላይ ኑረን እንኳን ዝም ብለን እንትን ማለት የለብንም። መጸለይ አለብን። እግዚአብሔር ጋር መጮህ አለብን። በጣም ጥሩ የሆኑ ሰዎች ቀድመው መጥተው ቤተ ክርስቲያን ለእኛ መትከላቸው፣ ለእኛ ማሳየታቸው፣ ትላንት የነበሩት ዛሬም ላይ ያሉት ለነገ ልጆቻችሁ ደግሞ እናንተ ማስረከብ፣ እንዲህ አይነት ፍቅርን ማስረከብ። ገንዘብ ብቻ አታውርሷቸው። ገንዘብ ብቻ አታስቀምጡ። ሃይማኖታችሁንም አስቀምጡላቸው። ጠባያችሁ መልካም ጠባይ ከሆነ መልካም ጠባያችሁን አስቀምጡላቸው። ስለዚህ ክፉ ክፉ ከሆነ እሱን ወደ እነሱ አታቅርቡ። ልጆቻችሁን ምከሩ፣ ያዙ። ይሄ የአሜሪካ ልጅ ነው ምናምን አትበሉ። መቼም ቢሆን አይሆንም። መቼም ቢሆን አያደርጉላችሁም። በ color ም አይገናኝም፣ በምንም አይገናኝም። የራሳችሁ ልጆች ናቸው። ስለዚህ የራሳችሁ ልጆች አድርጋችሁ እናንተ የመጣችሁበትን ቁልቁለት እንደናንተ ይራቡ ይጠሙ እያልኩ አይደለም። ያ የትላንት ነው የነበረው ጎዳና፣ እሱ ሌላ ጎዳና። ይሄ ህይወት ያለው ነገር ግን፣ ጥሩ የሆነ ነገር ግን መዓዛ ኢትዮጵያ እኮ የሚማግ አየር ነው ያላት እኮ። በሳምሶናዊት ያልመጣው እሱ ብቻ ነው። ልብሱ ሁሉ ተጭኖ መጥቷል። ስለዚህ እሱ ነው ያጣ ነው። ስለዚህ እባካችሁን የሀገራችን ጠባይ እረፍት ሲሆኑ ልጆቻችሁን የሀገራችሁን እንትን አሳዩአቸው። ግን አይ ይሄ የኛ ነው ብሎ አንዱ አንዱ የሚከፍት ኢትዮጵያ ብላችሁ ክፈቱላቸው። ሌላ አትጫኑ፣ ሌላ ነገር አትጫኑ። ኢትዮጵያን ብላችሁ culture ሯን አሳዩአቸው እስኪ። እሁድ እሁድ ዝም ብለው እዚያ አይናቸው በርበሬ እስከሚሆን ድረስ በጣም ነው የማዝነው፣ በጣም ነው የማዝነው። አሁን የ game ብቻ ላይ የምታስቀምጧቸው ልጆችን አንዱ ለብቻው class ላይ ቁጭ አድርጋችሁ አውሯቸው እስኪ። ጊዜ ይኑራችሁ። ጊዜ ሲኖራችሁ ለእግዚአብሔርና ለልጆቻችሁ ጊዜ ይኑራችሁ። መቼም ብትሮጡ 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 ሀብታም አትሆኑም። ልንገራችሁ፣ በልታችሁ ልታድሩ ትችላላችሁ። ምንም አትሆኑም። እዚህ ሀገር ምንም አትሆኑም። ብልጦች ናቸው። እዚያው ቆላልፈውላችኋል እዚያው። ስለዚህ ምንም ምንም ስለማትሆኑ ይበቃናል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።